ሰላም እንደምን አሉ?
እግዚአብሔር ይመስገን ሰላም።
እግዚአብሔር ተመስገን። ዛሬም በድጋሚ ለቃለ ጥያቄ ለቃለ ምልልሱ ተገናኝተናል ማለት ነው። እግዚአብሔር በወደደና በፈቀደው መልኩ ሰዓቱን ባርኮና ቀድሶ ይህንን ሰዓት ለእኛ አድርጎ እርስዎም መልስ ለመስጠት እኔም ለመጠየቅ ከዚህ ስላገናኘን ስሙ ከዓለም እስከ ዓለም ከአጥናፍ እስከ አጥናፍ የተመሰገነ ይሁን።
አሜን።
ዛሬ አንድ ጥያቄ ያለኝ ህዝቡም በጠየቀው መሰረት እርስዎ ፕሮግራም ላይ ከዚህ እምነት ማለት ከኢትዮጵያ ኦርቶዶክስ ሃይማኖት ቤተክርስቲያን አማኝ ከሆኑ ውጭ የሆኑት ወንድሞቻችን፣ ሙስሊም የሆኑት ወንድሞቻችን መጥተው የዳኑ ሰዎች እንዳሉ፣ ምስክር የሰጡም እንዳሉ አውቃለሁ እናውቃለን። እና ለእነዚህ እህት ወንድሞቻችን መጥተው ፕሮግራሙን መሳተፍ ይችላሉ ወይ? ከአሁን በፊት አንድ እህታችን በጣም እንትን ብላ በእነሱ ፈቲያዋ የሚባል ነው መሰለኝ ያለችው። በእነሱ እዛው ቁርአን የሚቀሩ አባቶች ፈቲያ በሚባል ውሃ እኛ እንደመጠመቅ እንደምንለው ይህን ያህል ቀን በእንደዚህ ያደርጉ ጸሎት እያደረጉ ያደርጉልሽ ተብላ ለውጥ እንዳመጣላትና በሕይወቷ ስትሰቃይ ከነበረበት ከርኩስ መንፈስ ከቤተሰብ ጣጣ ተሰካክላ የነበረችበት ሁሉ እንደዳነች ምስክርነቱን ሰጣለች። ቪዲዮ መልቀቅ ስላልተፈለገ ሙስሊም ስለሆነች አልተፈለገም። እሷ በውስጥ መስመር መጣ ምስክርነቷን ሰጣለች። እና አሁንም ይህን ፕሮግራም መሳተፍ ለሚፈልጉ ለእህቱ ለወንድሞች፣ ለሙስሊሞች በምን መልኩ ነው ፕሮግራሙን መሳተፍ የሚፈልጉት የሚል ጥያቄ አለ።
መልካም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ ውድ የፕሮግራማችን ተከታታዮች፣ እንግዲህ መቼም ጥያቄን ለመመለስ አዘጋጅቶኛል። አዎ በዚህ አገልግሎት በዚህ ፕሮግራም ላይ ብዙዎች የሙስሊም ሃይማኖት ያላቸው ሌላም ሃይማኖት ያላቸው የሚሳተፉት ፕሮግራም ነው። እግዚአብሔር መጀመሪያ ለምን ተቀራጮችና ተዝሙት ሰሪዎች ጋራ ተሌሞችና ተቀማኞች ጋራ ለምን ትቀመጣለህ? አብረን ለምን ትቀመጣለህ? ብለው በጠየቁት ሰዓት እኔ ኃጢአን ልጠራ ሳይሆን ጻድቃን ልጠራ፣ ወደ ጽድቅ ቦታ ልመልስ፣ ወደ እኔ ልመልሳቸው እንጂ እኔ ኃጢአን ልጠራ አልመጣሁም ብሎ የተናገረውን ቃል አንርሳና መጀመሪያ እነኚህ እህቶቻችን ወንድሞቻችን አፈጣጠራችንም አንድ ነው። የእግዚአብሔር ፍጥሮች ነን። ሁሉም ሙስሊምም ሌላም ሃይማኖትም ፍጥሩ አንድ ፈጣሪ ነው የፈጠራቸው። የእነሱም የሚጠሩት አላህ ብለው የሚጠሩት እኛ እግዚአብሔር የምንለውን ነው። ሌሎችም ሃይማኖት ኢየሱስ ብለው የሚጠሩት ያው እኛም እግዚአብሔር ብለን ኢየሱስ ክርስቶስ ብለን የምንጠራውን ነው። ስለዚህ ሌላም ካቶሊክም ፕሮቴስታንትም በእያንዳንዱ እያንዳንዱ የሚጠሩት አንድ እግዚአብሔር ነው። ነገር ግን ያው ትንሽ ቋንቋ የቅዱሳን አምላክ አሁን በቅዱሳን አምላክ የሚያመልኩት አምልኮት አለ በሙስሊም ሃይማኖት። አሁን ማርያምን ሲጠሩ እመቤታችንን ማርያምን ሲጠሩ መሪማ ብለው ነው የሚጠሩትና ገብርኤልን ጅብሪል ብለው የሚጠሩት ቋንቋውን ቀየሩት እንጂ እንደሚያመልኩ እናውቃለን። ሶስተኛ ዓርብ ሮብን ይበላሉ፣ ዓርብ ሮብን ክደዋል የሚለው አዎ ክደዋል። ነገር ግን እነሱ ደግሞ በተራቸው ሰኞ ማነው ማክሰኞና ሐሙስን ይጾማሉ እና ሙስሊሞቹ ሌሎቹ እንኳ ያው ሁሉንም የሚጾሙም አሉ ይባላል፣ ግን የማይጾሙም አሉ።
ሙስሊሞቹ ማለት ነው።
ሙሉ በቃ ያን ዓርብ ሮብን የሚጾሙ አሉ። በሙስሊምም ሆነው በሌላ ሃይማኖትም ሆነው የሚጾሙ አሉ። እና ይህንን በትክክለኛው ያው ተቃራኒ ሆኖ መምጣት ስለሆነ በተቃራኒ ሆኖ ስለው ያሉት ያለነው በተቃራኒ ስለሆነ እኛ በዚህ እናመልካለን፣ እኛ በዚህ እናመልካለን ብሎ ስለሆነ አንድ ፈጣሪ ነው የሚያመልኩትና እሱ ድነትን የሚሰጠው እሱ ፈጣሪ ነው።
አስቀድሞ የሚድነው ደግሞ በእኛ በተቀደሰው በቅዱሳን አምላክ ጸበል ላይ ገብተው ሙስሊሞች ይድናሉ። ሌላ ሃይማኖትም ይድናሉ። እዚህ ፕሮግራም ላይ ሌላ ሃይማኖቶችም የዳኑ ሰዎች አሉ። ጴንጤ ሆና የነርቭ በሽታ ነው ብለዋት ሕክምና ላይ ስትከታተል የነበረች እዚህ ፕሮግራም ላይ ተሳትፋ መጣ እኛ ጋር ቀርባ በሌላ ሰው እጅና በሌላ ሰው እሽታት አሉሎ የሚባል እሽታት አለ። ያንን ታሽታ ከዛ ተነርቭ በሽታ ድናለች።
አለሎ በሚባለው ብቻ በመታሸት ማለት ነው።
በመታሸት ብቻ ምንድነው ያን የተበላሸው አንዳንድ ነገሮች በውስጥ አካሏቸው ነገሮች አሉ። ነርቭ ምን የሚጠለው የደም ስሮች መዘጋት መቆለፍ ወይ ስለሆኑ እነኛ ሲፈቱ ነርቧ እንደተመለሰለት ያስታውቃል። ሁለተኛም ደግሞ አጋንንትም አለ በዛ ላይ አጋንንት ማጣሟቸው ነርቭ እያስመሰለ፣ ስኳር እያስመሰለ፣ ደም ግፊት እያስመሰለ ሰውነትን እየቆላለፈ ቁጭ የሚያደርገው አጋንንት ነው። ደንቃራ ሟርትም ነው። ስለዚህ ያንን ደግሞ እነኚህ ሌላ ሃይማኖት ያላቸው ሰዎች በራሳቸው ሃይማኖት አሉሎውን መታሸት የሚችሉበት መንገድ አለ። አይከለከሉም። ጸበል ይመራሉ። ጸበል የሚመሩት ደግሞ ወደኛ ሃይማኖት እንመጣለን፣ በቃ በእናንተ ሃይማኖት በእናንተ በምጠሯቸው ቅዱሶች ምሩን እንጠመቃለን ብለው የሚጠሩ እናም እንድናለን፣ ወደ እናንተ ሃይማኖት እንገባለን ብለው የሚገቡ ካለ እኛም እንቀበላቸዋለን። ከዛ ቤተክርስቲያን ወስደን እንደገና ክርስትና ተነስተው ቄደር ተጠምቀው የክርስትና ስም ወይም የመጽሐፍ ስም ተሰይሞላቸው ከዛ በዛ መጽሐፍ ስም እየተጸለየላቸው ሙሉ ለሙሉ ገና ወደዚህ ሃይማኖት ሲገቡ ከበሽታቸው ይድናሉ፣ ከበሽታቸው ይነጻሉ። ለእኛ ለክርስቲያኖች ያሳየን ሙስሊሞችን አጠገባችን ብድግ ያደርጋቸዋል። ሲያመለክተን ነው። እኛ አብረን እዛ ውስጥ ሆነን ግን የማንድንበት ምክንያት አለ። 3 ዓመት 4 ዓመት የምንኖርበት አለ። ከዛ ግን የምንድንበት መንገድ አለ። የሚድኑበት መንገድ እነሱ ቀድሞ ይድናል። እኛን ሲያስተምረን ነው፣ ክርስቲያንን ሲያስተምር ነው። አሁን ያን የሚያደርገው መጀመሪያ ቅድም ጻድቃንን ልጠራ አልመጣሁም ኃጥአንን እንጂ ብሏል። ስለዚህ እነኛ ኃጥአኖችን 7 ዓመት እኮ ደም ሲፈሳት የነበረችውን ያነጻት ጨርቁን ከኋላ ነካ። ማንን ነካኝ አንቺ አልነካሽ ለምን ነካሽ ቆሽሽ አላላት አይላትም። ስለዚህ ድናለች። ሁለተኛም ደግሞ ዝሙት የምትሰራን ሴት እንደዚህ ሰውነቷን በዳበሰበት የኛውን ክርስቲያን የሆነውን ሲደግፍ እንዴት ይነካታል ብለው ሲጸየፉ ምንድን ነው ያላችሁ? እናንተ አሁን የምትራቡ ንጹሐን ናችሁ፣ ንጹሐን በኋላ ትጠገባላችሁና እናንተ ዛሬ የምትሰቃዩ በኋላ ትሰቃላችሁና ታድጋላችሁና ብሎ ተጠየቀው ጥያቄ አለና ሁሉ መልሶቹ ተቀምጠዋል። ስለዚህ መልሶቹ እያንዳንዱ ነው። አንድ ዝሙትን ምሰራን ሴት አንድተው በአጠገቡ እስኪ ይህችን ምን ትላታለህ? ብዙ ኃጢአትን ሰርታለች፣ ዝሙት ትሰራለች፣ ብዙ አባልጋለች፣ ይህች ባለጌ ምን ትላታለህ ብሎ እስኪ አንድ ኃጢአት የሌለባት ሰው አንድ ድንጋይ ይወረውርባታል። አንስቶ ወረወረ። ሁሉም ኃጢአት ስላለበት ጥሏት ሄደ፣ ብቻዋን ቀረች። አይዞሽ እምነትሽ አድኗታል ብሎ የራሱን አክናፍ ልብሷን ሁሉ ገፋዋት፣ አክናፉን አውልቆ ተራሱ ላይ ያለውን አክናፍ አንስቶ ለእሷ አልብሶ እምነትሽ አድኖሻል፣ ሁለተኛ ጥፋት እንዳታጠፊ ሂጂ። በዛ በቀራጩ ቤት ደግሞ እንደተቀመጠ ቀራጩ ቤት ምግብ እየበሉ በነበረበት ሰዓት ላይ መጣች። ስትመጣ በጣም እያለቀሰች መጣች። እግሩ ስር ደፍታ በፀጉሯ እያበሰ በእንባዋ እያጠበች ውድ ሽቶ እንቁ የሆነ ሽቶ እየቀባችን ስታጸዳው እኔ እንዴት እንደው ይህቺ ኃጢአተኛ እንደሆነች ቢያውቅ ነው መቼ እንደዚህ ስነካው እንደዚህ ብሎ ይህችን ሴት አውቃታለሁ ብሎ ነው ያለው። አንተ ግን ለእግሬ ውሃ አላቀረብክልኝም፣ በእንባዋ አራሰችው እግሬን፣ በውድ ሽቱም ቀባችኝ ብሎ ታስደስቷት ተደስታ እምነትሽ አድኖሻል፣ ሁለተኛ እንዳታጠፊ ብሎ ነው የመራት። ያችም ዳነች። ቀድሞ የገቡት መንግስተ ሰማያት የገቡት እነሱ ናቸው። አዳም ሔዋን ቀደም ሳይገቡ ቀድሞ የገቡት እነሱ ናቸው። እነኛ ኃጢአቶች ከኃጢአት ማሰሪያ ድነው አምነው የተከተሉ ማለት ነው።
ያመነ የተጠመቀ።
ስለዚህ አምኖ የተከተለ አሁንም በዚህ ፕሮግራም አምኖ የተከተለ ይድናል አይድንም አይደለም። ሁለተኛ ወደኛ ሃይማኖት መግባት የማይችሉ ሰዎች ወይም ሙስሊሞች ወይም ሌላ ሃይማኖት የማይችሉ ከሆነ በጴንጤም ጥምቀት አላቸው፣ በሌላ ሃይማኖትም ጥምቀት አላቸው። በድብቅ ያው ለሰው የማያጋልጡት ስለሆነ ነው። አሁን ግን እየተጋለጠ ነው። ያው እንደምናየው አንዳንድ ጊዜ እየተጋለጠ እያየን ያለው እየተመለከትን ያለ ነው። ሙሉ ለሙሉ የእኛን የክርስቲያን እንትኖችን እየወሰዱ ሁሉ ነገር እያደረጉ እየፈጸሙ ነው ያሉት እና እሱ እግዚአብሔር ስራውን የሚሰራው እሱ እግዚአብሔር ነው። የሚያድነውም የሚፈታውም እሱ እግዚአብሔር ነው። ይህን ማለት አንፈልግም። እነኚህ እህቶቻችን ወንድሞቻችን ደግሞ ምን እንደምናደርግላቸው ቀን ይሰጣቸዋል። ቀን የሚሰጣቸው 50 ቀን፣ 40 ቀን፣ 20 ቀን፣ 14 ቀን ቁርአንና የሚቀኑ አላቸው። ቁርአን የሚደግሙ አላቸው። ይደግሙላቸው ይደግሙና የፋቲሃ ውሃ የሚባል አለ፣ የሚያጠምቁት በፋቲሃ ውሃ የሚባል አለ። ያንን ሄደው ያን እያደረጉላቸው ሲጠመቁ ከበሽታቸው የሚነጻሉ።
ይህን ያህል ቀን ተብለው ይመሩና ከዛ በኋላ ራሳቸው በመረጡት ቁርአን በሚቀራ በስርዓት በሚቀራ አባቶች ጋር ሰው 2 7 ከተባለም በ14 ቀን እንደዛ ቀኑ ይነገራቸዋል ማለት ነው። ከዛም ይድናሉ ማለት ነው። በራሳቸው
በሽታቸው ይነገራቸዋል።
በሽታቸው ይሄ ነው ይባላል፣ ይነገራቸዋል። ከዛ ይህን በሽታ ሄዳችሁ እንደዛ አድርጉ ይባላሉ። እዛ ቦታ ላይ ያንን ሲያደርጉ ፍጹም ጸንተው ጠንክረው ያችን ሳያጓድሉ ሁሉ ነገር ሳደረጉ መጥተው ሲታዩ ተበሽታቸው ይድናሉ። ሲጀመር እየለቀቃቸው ሲመጣም ራሳቸው ያውቃሉ።
እነዚህ ሰዎች ሙስሊም እህትና ወንድሞቻችን ወይም ደግሞ ሌሎች ከዳኑ በኋላ የዘላለም ጥበቃ ለማድረግስ እንዴት ይሆናሉ?
እሱ ላይ የለም። ተበሽታቸው ብቻ ተዳነው ይበቃቸዋል። እሱ ላይ የለንም እኛ ለጊዜው የዘላለም ጥበቃ ምትኮን ለእነሱ የለንም። ወደኛ ሃይማኖት ተመጡ ግን አላቸው።
ስለዚህ ካለባቸው ችግር
ይንጹ ይዳኑ
መዳን ይችላሉ ማለት ነው።
አዎ።
በእነሱ በኩል ንስሐ መግባት አለ እንዴ?
የለም።
እናይስ እንዴት ነው መዳን ይችላሉ? ታዲያ ያላቸውን ኃጢአት
የእነሱ ራሳቸውን በራሳቸው የሚነጋገሩበት ራሳቸው አለ፣ በራሳቸው ስርዓት ይኖራቸዋል። በስርዓታቸው መንገድ ኑሩ ነው። እኛ አሁን በስርዓታቸው መንገድ አድርጉ ነው የምንላቸው።
ስለዚህ አሁን እዚህ ፕሮግራም ላይ ማንኛውም ሃይማኖት ተከታይ የሆነ ሰው መዳን ይችላል። ነገር ግን ፕሮግራሙ በስርዓት ይነገረዋል። እንደዚህ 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 ጋር አድርግ ተብሎ ይነገረዋል። ራሱ በሚፈልገው መልኩ መጨረስ ይችላል ማለት ነው።
የእነኚህ ሰዎች ደግሞ ፕሮግራማቸው ሐሙስ ቀን ከሰዓት በኋላ ነው። ሐሙስ ቀን ከሰዓት በኋላ በየሳምንቱ ሐሙስ ቀን ከሰዓት ከ6 ሰዓት በኋላ እስከ 6 ሰዓት ሌላ ፕሮግራም ስላለ ከዛ ፕሮግራም በኋላ እስከ ማታ 12 ሰዓት ድረስ እናስተናግዳቸዋለን።
ስለዚህ ከዚህ እምነት ውጭ ከኦርቶዶክስ እምነት ውጭ የሆነ ሰው በሙሉ ሐሙስ ከ6 ሰዓት በኋላ ሁልጊዜ በየሳምንቱ መጥቶ አገልግሎቱ ማግኘት ይችላል ማለት ነው።
እዚህ በእኛ እንትን ላይ ቢመጡ ማንም ያስተናግዳቸው ይመለሳሉ። እነሱ ግላቸው በግላቸው መንገድ ነው የሚመጡት። ማማከር የሚፈልግም በዛን ጊዜ ነው። መጠየቅ የሚፈልግም በዛ ጊዜ ነው። መመራት የሚፈልግም በዛ ጊዜ ነው የነሱ።
ስለዚህ ለማንኛውም ሰው ቢሆን ለሙስሊሞችም ቢሆን ፈቲያ የሚባለውን ነገር ነው። ያለበዛ በተዘዋዋሪ እኛ ጸበል ለምንለው አንድና እንደነሱ ቢሆን ጸበል ለሚመሩት ማለት ነው፣ በራሳቸው በሚያምኑበት መልኩ።
አዎ፣ ምንም የሚቀየረው ነገር የለም።
እሺ፣ አመሰግናለሁ። በድጋሚ አባ ይህን ፕሮግራም ለሚከታተሉት ለብዙዎች መልስ ሰጥተውልኛል። በድጋሚ አመሰግናለሁ።
እግዚአብሔር ከሁላችን ጋር ይሁን። አጀምሮ ላስጨረሰልን ልዑል እግዚአብሔር የተመሰገነ ይሁን። ሰላም ከእናንተ ጋር ይሁን። እንግዲህ ይህንን ቪዲዮ በደንብ እየተከታተላችሁ እህቶች ወንድሞቻችን በሰላምና በደስታ እንድንገናኝ አድርገን።